የሩሲያና ቻይና ሹማምንት እጅግ እንደሚነፋፈቅ ቤተሰብ ሆኗል ነገራቸው። በየወራት ልዩነት ባለስልጣኖቻቸው ከአንዳቸው ወደ አንዳቸው ጉዞ ያደርጋሉ። የሁለቱ ትስስር በተለይም ባለፉት 2ና 3 ዓመታት ከምንጊዜም በላይ እየተጠናከረ መጥቷል። ሀገራቱ በአሜሪካ መራሹ የምዕራብ ቡድን የሚጣልባቸውን አፈና ሰብረው ለመውጣት የሚያስችላቸውን ስትራቴጂያዊ ስልቶች በመቀየስ እየተሳካላቸውም ያለ ይመስላል። ከቀናት በፊት ባለፈው ሰኞ የሁለቱ ሀገራት ፋይናንስ ሚኒስትሮች የፋይናንስ ምክክር አካሂደው ነበር። ለነገሩ ይህ የፋይናንስ ምክክር የመጀመሪያቸው አይደለም፣ ለ10ኛ ጊዜ አካሄዱት እንጂ። የቻይናው ግሎባል ታይምስ እንደዘገበው ሁለቱ ሀገራት እንደ ቡድን 20፣ ብሪክስ፣ የሻንጋይ ትብብር ድርጅትና ኢሲያ ፓሲፊክ ኢኮኖሚያዊ ትብብር በመሳሰሉት ብዝሃ ወገን አውዶች ቅንጅታዊ መደጋገፋቸውን ለማጠናከር የፈጠሩት ጥምረት እጅግ እየጠበቀ መጥቷል። የሁለትዮሽ ትብብራቸው ከጂኦፖለቲካዊና ጂኦ ኢኮኖሚያዊ መከፋፈል የሚመጣውን አደጋ ለመቀልበስ ያለመ እንደሆነ ነው ዘገባው የሚጠቅሰው። ባለፈው ማክሰኞ ወደ ሞስኮ ያቀኑት የቻይና ጠቅላይ ሚኒስትር ሊ ቺያንግ ከክሬምሊን ሹማምንት ጋር ያካሄዱት ምክክርም ትስስራቸውን እንደ አለት ለማጠንከር የሚያግዝ እንደሆነ ሀገራቱ አንቆለጳጵሰውታል። ሩሲያና ቻይና አሁን ላይ ያላቸውን ግንኙነት ገደብ የለሽ ስትራቴጂያዊ ትብብር ሲሉ ይጠሩታል። እንዲሁም ከዚህ በፊት ያልታየ የመተማመን ደረጃ ላይ ደርሷል ይላሉ። ምንም እንኳን በምዕራባውያን ዘንድ በጠላቴ ጠላት ወዳጄ ነው ብሂል የተመሰረተ ጥምረት እንጂ ዘላቂ አይሆንም በሚል ቢወረፍም ትስስራቸው የምዕራቡን ጫና መቋቋም ያስቻላቸው አድማሰ ሰፊ መሆኑ ብዙ ማሳያዎች አሉ። በሩሲያ ጠቅላይ ሚኒስትር ሚካኤል ሚሹስቲን ግብዣ ወደ ሞስኮ ጉብኝት ያደረጉት ሊ ቺያንግ ከፕሬዝዳንት ቭላዲሚር ፑቲን ጋርም ተመካክሯል። በርካታ ስምምነቶችን መፈራረማቸውንም አርቲ ዘግቧል። የሩሲያ ጠቅላይ ሚኒስትር ሚካኤል ሚሹስቲን ሞስኮና ቤጂንግ ተመሳሳይ ተግዳሮቶች እንዳሉባቸው ነው የጠቀሱት። ምዕራባውያን መንግስታት የህጋዊ ማዕቀቦችን እየጣሉ ይገኛሉ። ይህ ደግሞ ፍትሃዊ ያልሆነ ፉክክርን የሚያሰፍን ነው ሲሉ የወቀሱት ጠቅላይ ሚኒስትሩ ዓላማቸው የሩሲያንና የቻይናን ኢኮኖሚያዊና ቴክኖሎጂያዊ አቅም በማቀብ በዓለም የበላይነታቸውን ለማስቀጠል እንደሆነ ጠቅሰዋል። የፍትህ ጎዳናን የሚከተል ደጋፊዎቹ ብዙ ናቸው ያሉት ሚካኤል በአሜሪካ የተጋረጠባቸውን አሜኬላ በድል እየተወጡት እንደሆነ ገልጸዋል። የቻይናው ጠቅላይ ሚኒስትር ሊቺያንግም ቢሆኑ በዚህ ሐሳብ ይስማማሉ። ከባድ ዓለም አቀፋዊ ሁኔታዎችና ውጫዊ ተግዳሮቶች ባሉበት የሞስኮና ቤጂንግ ጥምረት ግን እየጠነከረ መገስገሱን ማድነቃቸውን ሲጂቲኤን ዘግቧል። በዚህ ሳምንት የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው የማትተው የማትረታ ሀያልነቷም ሁሉንም የሚጠቅም ነው ሲሉ መደመጣቸው አይዘነጋም። ሰኞ ዕለት በቺካጎ በተካሄደው የዲሞክራቶቹ ብሔራዊ ምርጫ ቅስቀሳ አሜሪካ እያሸነፈች ነው፣ ለዓለም ይህ መልካም ነው ሲሉ ተናግረዋል። እረ እንዲያውም ከአሜሪካ ውጪ ዓለምን ማን ሊመራ ይችላል ሲሉ ሁላ ፎክረዋል። ፕሬዝዳንቱ ዓለም ብዝሃ ዋልታ ግንኙነትን እጅጉን እያሰፈነችና እየፈለገች ባለበት አሁናዊ ጂኦፖለቲካ ውስጥ ከአባታዊ አስተዳደር የአንድ ሀገር ፈላጭ ቆራጭነት አስተሳሰብ አለመላቀቃቸው ፕሬዝዳንቱ ጎልማሳ በነበሩበት ከቀዝቃዛው ጦርነት ወቅት ገና አልተሻገሩም እንዴ ማስባሉ አይቀርም። ሩሲያና ቻይና ማንም ልዕለ ሀያል የሌለበትና ፍላጎቱን በቀሪው ዓለም ላይ የማይጭንበት ብዝሃ ወገን ግንኙነትን የሚያቀነቅኑ መሆናቸው እያደጉ ባሉ ሀገራት ጭምር ተመራጭ እንዲሆኑ እያደረጓቸው ነው። ሁለቱ የመሰረቱት ጥምረትም የምዕራባውያንን ጫና እንዲቋቋሙ አስችሏቸዋል። ከ4 ወራት በፊት በሁለቱ ሀገራት መካከል ያለው የንግድ ልውውጥ ሙሉ ለሙሉ በሚባል ደረጃ ከአሜሪካ ዶላር ውጪ መሆኑን ሩሲያ አስታውቃ ነበር። ሀገራቱ ከአሜሪካ መራሹ ኢኮኖሚያዊ ስርዓት ለመላቀቅ ያላቸው ቁርጠኝነት ብዙ ጥቅሞችን እንዳስገኘላቸውም Responsible Statecraft ገጸ ድር ላይ የሰፈረው ሀተታ ይጠቅሳል። ምዕራቡ ከገነነበት መገበያያ ጥገኝነት ከመላቀቅ ባለፈ ይህ ኢ-ዶላራዊ ጥረታቸው ሩሲያና ቻይና የተጣለባቸውን ማዕቀብ እንዲያስወግዱም ያስቻላቸው እንደሆነ ነው ሀተታው የሚጠቅሰው።
እንዲያውም የምዕራባውያኑ ማዕቀብ በሞስኮና ቤጂንግ መካከል የንግድ ልውውጡ ከግሪጎሪያኑ 2022 ወዲህ እንዲመነደግ ገፊ ምክንያት ሆኗል። አሁን ላይ 26% እድገት ማሳየቱን ነው Responsible Statecraft የጠቀሰው።